ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ቀን እስከዚች ሰዓት ድረስ በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ሐምሌ 16 ቀን ከሚከበሩ በዓላት መካከል አንዱ የዮሐንስ ወንጌሉ ዘወርቅ እየተባለ የሚጠራው የጻድቁ አባት መታሰቢያ በዓል ነው። ይህንን ታሪክ ለመከታተል ያመቸን ዘንድ ወርቁን ለወርቅ በሚል ርዕስ እንነጋገራለን። በዚህ በቅዱስ ጳውሎስ መልእክት ኤፌሶን ምዕራፍ 6 ከቁጥር 14 እስከ 18 አንድ ክርስቲያን በምን መልኩ መኖር እንዳለበት፣ ምን ማድረግ እንዳለበት በዝርዝር ተጽፏል። የምንኖረው በተጋድሎ ዓለም ውስጥ ነው። የምንኖረው በጎችና ተኩላዎች ተደባልቀው በሚኖሩበት ዓለም ውስጥ ነው። ስለዚህ እንዴት መኖር እንዳለብን፣ ምን መያዝ እንዳለብን ቅዱስ ጳውሎስ ዘርዝሮ በደንብ ነግሮናል። የክፉዎችን ፍላጻ ልታጠፉ የምትችሉበትን የእምነት ጋሻ አንሱ፣ የመንፈስ ቅዱስን ሰይፍ ታጠቁ። ሰይፍ ያልኳችሁ የእግዚአብሔር ቃል ነው በማለት ቅንቱ ሰይፈ ዘመንፈስ ቅዱስ፣ ሰይፍ ብሂል ቃለ እግዚአብሔር ውእቱ፣ የመንፈስ ቅዱስን ሰይፍ ታጠቁ፣ ሰይፍ ያልኳችሁ የእግዚአብሔር ቃል ነው ብሎ በዝርዝር አስቀምጦ እንድንጠቀምበት እንድንመራበት ያስተማረንን ዮሐንስ ወንጌሉ ዘወርቅ የሚባለው በሕይወቱ ተግብሮ የኖረበት ነው። ዮሐንስ ወንጌሉ ዘወርቅ የሚባለው ከሌሎቹ ዮሐንስ ተብለው ከሚጠሩበት መለያ የሆነው የወንጌሉ ጉዳይ ነው። ዮሐንስ ወንጌሉ ዘወርቅ የተባለው ለአባቱ ታዛዥ፣ ገና በሕፃንነቱ ጀምሮ ቃለ እግዚአብሔርን የተማረ፣ በሕይወቱ የተገበረ ነው። አባቱ አጥራቢዎስ ይባላል። የሮም ሰው ነው። ባለጸጋ ነው። እናቱ ደግሞ ብዱራ ትባላለች። ገና በሕፃንነቱ ጀምሮ በእግዚአብሔር ቃል ተኮትኩቶ እንዲያድግ ወደ መምህር አስገብተውት ወንጌልን ከመማሩ በላይ በተግባር የኖረ፣ እናት አባትህን አክብር፣ ለእናት ለአባትህ ታዘዝ የሚለውን በሕይወቱ የተገበረ፣ ምድር የሚበላውን የሚጠጣውን እንደምታስገኝ የምግባራት ሁሉ መገኛ ትሕትና ነውና ለአባቱ በትሕትና ዝቅ ብሎ ሲያገለግል የኖረ፣ ለእናት ለአባቱ የታዘዘ፣ ከዕለታት አንድ ቀን የልጁን ታዛዥነት የልጁን ትሕትና የተመለከተው አባቱ እንዲህ አለው፣ ልጄ ሆይ ምን ላድርግልህ? እንዳደርግልህ የምትፈልገው ምንድን ነው ብሎ ጠየቀው። አሁን እኛ በዚህ ዘመን ምን ላድርግላችሁ፣ ምን ስጦታ ልስጣችሁ ተብለን ብንጠየቅ የምንፈልገው ምን ይሆን? ዮሐንስ ወንጌሉ ዘወርቅ የተባለው እንዲህ አለ፣ የምታደርግልኝ አንድ ነገር ብቻ ነው። እሱም ወንጌል አሰራልኝ፣ ገበታው የወርቅ የሆነ ወንጌል አሰርተህ ስጠኝ፣ ሌላ ነገር አልፈልግም አለ። አባቱም ልጁ የጠየቀውን የወርቅ ወንጌል አሰርቶ ለልጁ ሰጠው። ከዚህ ጊዜ ጀምሮ ሲተኛም ሲቆምም ሲበላም ሲጠጣም ከእርሱ የማትለይ ነገር ቢኖር ወንጌሉ ናት። ስለዚህ በዚህ የተነሳ ዕድሜው ለአቅመ አዳም ሲደርስ እናትና አባቱ የልጃቸውን መድረስ አይተው ሊያጋቡት ፈለጉ። እሱ ግን የክርስቶስ ሙሽራ መሆን በእግዚአብሔር ቃል ሁል ጊዜ ራሱን እንዲያጸና ማድረግ ይፈልጋል። ንጽሕ ጠብቆ እንዲኖር።
ከዕለታት አንድ ቀን ሰርጉ እየተዘጋጀ ባለበት ወቅት አንድ መነኩሴ ወደ እነሱ ቤት በእንግድነት መጥቶ አደረ። በዚያም የመነኮሳትን ክብራቸውን ተጋድሏቸውን ሲነጋገር ፍቅሩ እየጨመረበት መጣ። እባክህ እኔንም ውሰደኝና ንጽሕ ጠብቄ ከዘመድ ርቄ በገዳም ወድቄ መኖር እፈልጋለሁ። ስለዚህ ይዘኸኝ ሂድ አለው። በጎ ስላደረገልኝ አባትህን አሳዝነዋለሁ፣ ስለዚህ አልወስድህም አለው። ድጋሚ ለእንግድነት ሲመጣ እባክህ ውሰደኝ አለው። አባትህን አሳዝነዋለሁ ልወስድህ አልችልም ሲለው አባት እናቱን ያልተወ ለእኔ ደቀ መዝሙሬ ሊሆን አይችልም የሚለውን የእግዚአብሔርን ቃል አታውቅም? እንዴት እምቢ ትለኛለህ? አለው። በዚህ የተነሳ ሌሊት ይህ መነኩሴና ዮሐንስ ወጥተው ወደ ገዳም ሄዱ። ከገዳሙ ከደረሱ በኋላ አበምኔቱ የመልኩን ውበት የዕድሜውን ወጣትነት አይተው አደነቁ። መመንኮስ እፈልጋለሁ ሲላቸው አንተ እንግልት አትችልም፣ መልክህ ያስታውቃል፣ ስለዚህ መመንኮስ አትችልም አሉት። መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየኝ ማን ነው? ስለዚህ ከዚህ ፍቅር የሚለየኝ ወደኋላ የሚመልሰኝ ነገር ስለሌለ መመንኮስ እፈልጋለሁ፣ ንጽሕ ጠብቄ ከሰው ርቄ መኖር እፈልጋለሁ አለ። ይህንን በብዙ መንገድ ፈትነው እውነትም ፍቅረ እግዚአብሔር በልቡ ያደረ ወደ ኋላ የማይመለስ መሆኑን ካረጋገጡ በኋላ አበምኔቱ በምንኩስና እንዲኖር አድርገውታል፣ አመንኩሰውታል። ከመነኮሰ በኋላ በገዳም ለ7 ዓመት ያክል ስጋውን እየገታ በጾም በጸሎት እየተጋ ከመኖሩ የተነሳ ስጋው ከላዩ ላይ አልቆ ደረቀ። እባክህ ለሰውነትህ ምዘንለት፣ ከጾም ከጸሎቱ ትንሽ ቀንስ ብለው ቢነግሩት የሚያደክመኝን ማድከም በፍላጎቱ ሊቆጣጠረኝ የሚፈልገውን መቆጣጠር ፈልጋለሁ እያለ በጾም በጸሎት የተጋ ሆኖ ለ7 ዓመት በገዳም ኖረ። ከዛ በኋላ በራእይ እናት አባትህ ከመሞታቸው በፊት አንተም በሞት ከመጠራትህ በፊት በእናት አባትህ ልትባረክ ይገባሃል፣ ወደ እናት አባትህ ቤት ተመለስ የሚል ራእይ አየ። ለ3 ተከታታይ ቀናት ይህን ራእይ ሲያይ ወደ አበምኔቱ ሂዶ እንዲህ አይነት ራእይ አያለሁ፣ ሰይጣን ተጫውቶብኝ ነው ወይስ የመንፈስ ቅዱስ ነው ብሎ ጠየቀ። አበምኔቱም ይህ የእግዚአብሔር ፈቃድ ነው፣ የመንፈስ ቅዱስ ነው፣ ወደ አባትህ ቤት ተመለስ አለ። ከዛ በኋላ ከ7 ዓመት ተጋድሎ በኋላ ወደ እናት አባቱ ቤት ተመልሶ ሲሄድ በመንገድ ጨርቁ ያለቀ በድህነት የተራቆተ አንድ በመንገድ ሆኖ የሚለምን ሰው አገኘ። እሱ የለበሰውን ልብስ አውልቆ ሰጥቶ መጽውቶ ያለቀውን የቆሸሸውን የነዳዩን ልብስ ለብሶ ወደ አባቱ ቤት ተመለሰ። በዚህ የተነሳ የሚያውቀው ሰው አልነበረም። በአባቱ ቤት ሄዶ ማደሪያ እፈልጋለሁ፣ በዚህ እንድኖር እፈልጋለሁ ብሎ ሲለምናቸው አዝነውለት አንዲት ትንሽ ጎጆ ሰሩለት። በዛች ሆኖ ለ7 ዓመት በተጋድሎ ኑሯል። እየጾመ እየጸለየ እየሰገደ። አንድ ክርስቲያን ማድረግ የሚገባው በትጋት መያዝ የሚገባው ይህን ስለሆነ መጀመሪያም ሲማር ቅዱስ ጳውሎስ የነገረውን በኤፌሶን መልእክት ያስቀመጠውን እናንተ የምትኖሩት ተኩላዎች በበዙበት ዓለም ነው። የምንኖረው ተኩላዎች በበዙበት ዓለም፣ ፈተና በበዛበት ዓለም፣ ተጋድሎ በሞላበት ዓለም ነውና ድል የምትነሱበትን መሳሪያ ያዙ ብሎ ስለነገረው ይህንን ስለሚያውቅ ይህንን በሕይወቱ ተገበረ። ሁል ጊዜ ወገቡን ታጥቆ የወርቅ ወንጌሉን ገልጦ በጸሎት የተጋ የሚሰግድ፣ የሚጾም፣ የሚጸልይ ሆነ። የሚያየው አልነበረም። ሰውነቱ ከመድረቁ የተነሳ ይሸተናል ብለው እናት አባቱ ሳይቀር ወደ ባቱ ተጠግቶ እሱን የሚያየው አልነበረም። የአባቱ አገልጋዮች ፍርፋሪ የሚጥሉለትን ያን እየተቀበለ ለቁመተ ሥጋ ያክል እየተመገበ ሲጾም ሲጸልይ ሲሰግድ ኖረ። 7 ዓመት በተጋድሎ በአባቱ ቤት ከኖረ በኋላ የእግዚአብሔር መልአክ ተገልጦ ከ7 ቀን በኋላ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ትሄዳለህ ብሎ የሚያርፍበትን ቀን ገልጦ ነገረው። በዚህ ጊዜ እናቱን አስጠርቶ አንድ ልመና ልለምንሽ አላት። ስሞት በሌላ ልብስ እንዳትገንዙኝ፣ ከላይ ላይ ባለችው በዚች ልብስ ገንዙኝ፣ በክብር እንዳትቀብሩኝ አላቸው። ይህንን ብሎ ከለመናት በኋላ ካማላት በኋላ ያንን የወርቅ ወንጌሉን አውጥቶ ይህንን በዚህ ጸልዩ፣ እኔንም በጸሎታችሁ አስቡኝ አላት። እሱ አላወቀችውም። እሺ ብላ የተነገራትን ልመና ሰምታ ያስገባትን ቃል ኪዳን ተቀብላ ወደ ቤቷ ተመለሰች። በኋላ አባቱ ሲመጣ ያን የወርቅ ወንጌል ሲያይ ለልጁ አሰርቶ የሰጠው ወንጌል መሆኑን አወቀ። ይሄ ወንጌል እኛ ለልጃችን አሰርተን የሰጠነው ወንጌል ነው። ልጃችን እንዴት እንደሆነ ምናልባት የሚያውቀው ነገር ካለን ጠይቀው ብለው ወደ እሱ ሄዱ። ይህንን ወንጌል አሰርተን የሰጠነው ለልጃችን ነበር። ልጃችን ከኛ በሙሽርነቱ ጊዜ ከጠፋ ይሄው ብዙ ዘመን ሆነው። ስለዚህ አንተ ደግሞ የእሱን የወርቅ ወንጌል ይዘሃል፣ ስለ ልጃችን የምታውቀው ነገር ካለ ንገረን አሉ። እነሱ የሚፈልጉት አሁን የሚያለቅሱለት ልጃቸው ዮሐንስ እንደሆነ ራሱ ገለጠላቸው። በዚህ ጊዜ እጅግ በጣም አዘኑ፣ አለቀሱ። ይሄን ልቅሷቸውን የሰሙ የሮማ ሀገር ሰዎች ተሰበሰቡ። ብዙዎቹ ቡራኬ ለመቀበል ወደ እሱ ይጠጋሉ፣ ብዙዎቹ ደግሞ ከእናት ከአባቱ ጋር አብረው አዘኑ። በኋላ የተቀጠረው ያ 7 ቀን ደረሰና የእግዚአብሔር መልአክ በክብር ነፍሱን አሳረፈ። ክቡር ሞቱ ለጻድቅ፣ የጻድቅ ሰው ሞቱ ክቡር ነው እንዳለ በክብር የዮሐንስን ነፍስ አሳረፈ። ከዚህ በኋላ እናቱ የገባችውን ቃል ረስታ በክብር ልብስ እንዲገነዝ አደረገች። በዚህ ጊዜ እሷ ታመመች። ይሄ የሆነበት ምክንያት የገባችውን ቃል ረስታ በሕይወቱ የሸሸውን ክብር በሞቱ ስለሰጠችው ነው ብሎ አባቱ ያንን የክብር መግነዝ ፈቶ እንደገና ለብሷት በነበረው በዛች እንዲገነዝ ሲያደርግ እናቲቱ እንደገና ከዛ ተፈውሳለች። ስለዚህ ዛሬ ዮሐንስ ወንጌሉ ዘወርቅ እየተባለ የሚጠራው ሐምሌ 16 ቀን የእረፍት መታሰቢያ በዓሉ ነው። ክብርን ንቆ ንጽሕ ጠብቆ በገዳም ለመኖር አስቦ በተጋድሎ ራሱን የገታ ራሱን የገዛ አባት ጻድቅ። ለዚህ ነው ሊቃውንቱ በአርኬው እንዲህ ብለው የደረሱት፦ ሰላም ለዮሐንስ ዘወንጌለ ወርቅ ንዋዩ። ዮሐንስ አለኝ የሚላት ከእርሱ የማይለያት አንዲት የወርቅ ወንጌል አለችው። ዛግበረ ሎቱ አቡሁ መጠነ እበዩ፣ አባቱ ባለጸጋ ነው። ከባለጸግነቱ እንዲያሰራለት የለመነው የወርቅ ገበታ ያላት አንዲት ወንጌል ናት። ይህች ወንጌል ናት ለዮሐንስ ያለችው፣ በፈተና ጊዜ ከፈተና የሚያመልጥባት፣ ብቸኝነቱን የሚረሳባት፣ ሁል ጊዜ ከእርሱ የማይለያት ሀብቱ አንዲት የወርቅ ወንጌል ናት አሉ። ወበተጋድሎ ማሰነ ወተወለጠ ርእዩ፣ ቀድሞ የነበረው አበምኔቱ ሳይቀር የመልኩን ውበት የዕድሜውን ወጣትነት አይተው ያደነቁት፣ አንተ በምቾት የኖርክ መልክህ ያማረ ነው። ስለዚህ ከዚህ እንዴት ብለህ በምንኩስና ዓለም ውስጥ ልትኖር ትችላለህ? የምንኩስና ዓለም ፈተና የበዛበት የተጋድሎ ዓለም ነው። ይህንን መከራ ደግሞ አችልም ብለው ያደነቁት ሰዎች ያደንቁት የነበረ ያ ውበት ተለውጦ የጠፋለት በተጋድሎ የጸና አሉ። እስከ ስእኑ ጠይቆቶ ገጸ ኪያሁ ዘርዩ፣ ፊቱን አይተው ይሄ ማን ነው ብለው እናትና አባቱ እንኳን መለየት እስከሚያቅታቸው የልጃቸውን መልክ የተለወጠ አይተው ማወቅ ያቃታቸው በተጋድሎ ራሱን ስለገታ በጾም ጸሎት ስላበዛ ያ ውበቱ ስለተለወጠ ጠይቀው እንኳን ማወቅ ያቃታቸው። ወስከ ሰአልዎ ያውህድ እምብዙህ ስቃዩ፣ አበምኔቱ ሳይቀር በኋላ በፊት አትችልም ሲል የነበረው በኋላ ግን እባክህ ከዚህ ከጾም ከጸሎት ትንሽ ቀንስ፣ ስጋህን አትጉዳ፣ ከላይህ ላይ እኮ ደረቀ፣ ትንሽ ቀንስ እያሉ ሲለምኑት የነበረ ቅዱስ ያሬድ በጾም ወበጸሎት ፍትወተ ሥጋ አግርሩ ከማንሰርት ባክናፍ ትስርሩ፣ በጾምና በጸሎት ራሳችሁን ገዝታችሁ ኑሩ። እየጾማችሁ ስትሄዱ እናንተ በሰማይ እንደ ንስር ከፍ እያላችሁ እንድትበሩ ያደርጋችኋል። በጸጋ እግዚአብሔር ከፍ እንዲል ያደረገው ዮሐንስ ወንጌሉ ዘወርቅን ጾሙ፣ ጸሎቱ፣ ስግደቱ ነው። ስለዚህ ከላይ ታሪኩን ስንተርክ ርዕስ አድርገን የተነሳ ነው ወርቁን ለወርቅ እንደተባለ ወርቅ የሚሰጠው ወርቃማ ታሪክ ላስመዘገበ ወርቃማ ስራ ለሰራ ነው። ዮሐንስ ወንጌሉ ዘወርቅ የጠየቀው የወርቅ ወንጌል ነው። ይዞ የኖረውም የወርቅ ወንጌል። በዚህ የወርቅ ወንጌል ወርቃማ ታሪክ የሰራ ስለሆነ ወርቁን ለወርቅ የሚል አንስተናል ማለት ነው። ስለዚህ እኛም እንደ አባቶቻችን በጾም በጸሎት እንድንተጋ የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። ይህ ዮሐንስ ወንጌሉ ዘወርቅ አባቱ ቀርቦ ምን ላድርግልህ፣ ታዛዥ ነህ፣ ወንጌልን በተግባር የገለጥክ ነህ። ስለዚህ እንደ አባትነቴ ላደርግልህ የምፈልገው ምንድን ነው ሲል ከእግዚአብሔር ጋር የሚገናኝባትን የወርቅ ወንጌል አሰራልኝ አለ። እኛ ብንሆን እንዲህ አይነት ጥያቄ ቢቀርብልን የምንጠይቀው እጅግ በጣም ብዙ የሆነ ስጋዊ ፍላጎታችንን የምናሟላበት ጥያቄ ነበረ። እርሱ ግን ቅድመ ህሱ መንግስቶ ወጽድቆ፣ በመጀመሪያ መንግስትና ጽድቁን ፈልጉ ሽው፣ ሌላው ይጨመርላችኋል የሚለውን በተግባር ያረጋገጠ የነፍሱ ጥያቄ ሁሉ ሰማያዊ ነገር የሆነ ስለሆነ የወርቅ ወንጌል እንድታሰራልኝ እፈልጋለሁ አለ። ይሄ የወርቅ ወንጌል ከፈተና ሁሉ ጠብቆት ከሱ ሳይለይ ብቸኝነቱን የረሳበት ከፈተና ያመለጠበት ሁልጊዜ የሕይወቱን ነገር የሚነግረው የሕይወት ጓደኛው አድርጎ የኖረው የወርቁን ወንጌል ነውና እኛም ሁልጊዜ የእግዚአብሔርን ቃል ሳንረሳ የአምላክህን የእግዚአብሔርን ቃል ሁልጊዜ አስብ፣ እሱ በመንገድ ይመራሃል፣ ስትተኛ ይጠብቅሃል ተብሎ እንደተነገረ ዮሐንስ ሌላ ዘመድ አልነበረውም። ዘመዱ የወርቅ ወንጌሉ ናት። ሲተኛም ሲነሳም ሁል ጊዜ ከሱ የማይለያት። ስለዚህ እኛም የእግዚአብሔርን ቃል ሁል ጊዜ በሕይወታችን እንድንተገብር የአባቶቻችን አምላክ አባቶቻችን ያበረታ እኛንም እንዲያበረታን የእሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ